በህወሓት አመራርነትና አባልነት ሲያገለግሉ የነበሩ የትግራይ ተወላጆች አሁን ላይ ህወሓት እየሄደበት ያለውን የተሳሳተ መንገድ በመተው ወደ ብልጽግና ፓርቲ ተቀላቅለዋል። ህወሓት አሁን ላይ እየሄደበት ያለው የተሳሳተ መንገድ ብልጽግና ለትግራይ ህዝብ ያልቆመ ለማስመሰልና የፓርቲውን ሁለንተናዊ ሂደት የመካድ ሴራ ነው ብለዋል። በፌዴራል መንግስቱ የሚወጡ ህጎችን ወደኋላ ብሎ ህዝብን ወክለው በፌዴራል ደረጃ የተቀመጡ አመራሮችን ለማፈናቀል ደብዳቤ መላኩንም የተሳሳተና የማወናበድ ስራ ስለመሆኑም ይናገራሉ።
በህዝብ የተመረጡ የውክልና ያላቸው እነሱም ከዚህ ቦታ ወይም ደግሞ ካሉበት ቦታ ተፈናቅለው እንዲሄዱ ያደረገበት ሁኔታ አለ። ይሄ ትክክለኛ አይደለም፣ ትክክልም አይደለም። ይሄ ህዝቡ፣ ህብረተሰቡ ይሄን ነገር ትክክል እንዳልሆነ መገንዘብ ያስፈልጋል።
በአንድም ይሁን በሌላ ጎን ብልጽግና እየሰራቸው ያሉትን በጣም በርካታ የሆኑ አንጸባራቂ ድሎችን የመሸርሸርና ዲና የማድረግ፣ ለህዝቡ እነዛ ነገሮች እንዳይነገሩ የማድረግ፣ ለአብነት በመቀሌ የነበረውን የፕሮጀክት ውሃዎች፣ ከበጀት ጋር ተያይዞ የነበሩትን ነባራዊ ሁኔታዎች ማንሳት ይቻላል ማለት ነው። ስለዚህ እነዚህ ነገሮች እንዳልተደረጉ፣ ህዝቡ እየተበደለ እንዳለ ተደርጎ የሚነሱት ነገሮች እየተሰሩ ካሉትና መሬት ላይ ካሉት ነባራዊ ሁኔታዎች አንጻር በአይን የሚታይና የሚጨበጥ ነገር ስለሆነ እዛ አካባቢ ያሉት ነገሮች paradox የሚፈጥሩ ነገሮች፣ በራሳቸው የሚያነሷቸው ነገሮች የትም የሚያዛልቀንም አይደለም ማለት ነው።
የፌዴራሉ መንግስት ውሳኔ የትግራይ ህዝብን ያገለለ አይደለም የሚሉት አመራሮቹ ዴሞክራሲን በሁሉም እኩል ለመገንባት ብቻ ያሰበ ነው ይላሉ።
ውሳኔዎች ህዝብን ያገለለ አይደለም። ህዝብን ያገለለ ወይም ደግሞ የትግራይ ህዝብን ያገለለ እንዳልሆነ፣ ብልጽግና ፓርቲ ለትግራይ ህዝብ የቆመ እንደሆነ የትግራይ ህዝብ ሊረዳ ይገባል ማለት ነው። የትግራይ ህዝብን ያገለለ ሀሳብም አቋምም የለውም የብልጽግና ፓርቲ።
ጠንካራ የሆነ ሀገረ መንግስትን፣ ጠንካራ የሆነ ብሔረ መንግስትን፣ ዲሞክራሲን መገንባት ነው ዓላማው ማለት ነው። ስለዚህ እነዚህን ነገሮች ለማድረግ ቆርጦ የተነሳ ፓርቲ አንድን ህዝብ እንደ ህዝብ፣ ለዛውም ህዝብን አይደለም በግለሰብ ደረጃም infringement የሚኖርበት situation የሚኖርበት ሁኔታዎች ስለማይኖሩ እየተነሱ ያሉት ነገሮች ትክክል አይደለም የሚል ነገር ነው ያለኝ።
የብልጽግና ፓርቲ መመስረት ለሀገራቸው ህልውና በኩል የተዋደቁ ነገር ግን እኩል የመወሰን እድል ያላገኙ ህዝቦችን እድለኛ ያደረገ ነው የሚሉት እነዚህ የህወሓት የቀድሞ አመራሮቹ አሁን ላይ በክልሉ ያሉና የተለያዩ ሀሳቦችን የሚያነሱ ዜጎችንም ለእንግልት እየዳረገ ስለመሆኑ ስለ ህወሓት ያነሳሉ።
ቀደም ብለን እንደገለጽነው ሰፋፊ መስዋዕት የከፈሉ ናቸው። በሁሉም ግንባር ኢትዮጵያን ዳር ደንበሯና ነጻነቷን ለማስጠበቅ ከፍተኛ መስዋዕት የከፈሉ ናቸው። እኩል አንድ ላይ ቁጭ ብሎ ስለ ሀገራቸው አጀንዳ መወሰን የማይችልበት ሁኔታ ስለነበረ ውህድ ፓርቲውም ሐዋሳ ላይ በተካሄደው ጉባኤ ህወሓት በሙሉ ድምፅ እንደደገፈው ታውቁታላችሁ ማለት ነው።
በተለያዩ ዞኖች ላይ የተለያዩ ወጣቶች ይህን ሀሳብ በሚያራምዱበት ሰዓት ተሰድደው የሚመጡበት ሁኔታ አለ። ሰፊ ወጣቶች ከትግራይ እየተሰደዱ የሚመጡበት ሁኔታ አለ። በተጨባጭ አሁንም ዛሬ ብዙ ወደ 30 40 ወጣት እኛ ቢሮ መጥተዋል ማለት ነው። ይሄ ትክክል አይደለም። ሀሳባቸው ስለ ትክክል አይደለም ብለው አቋማቸው ስለገለጹ ብቻ እያሳደዱ ወደ እስር ቤት የሚያስገቡበት ሁኔታ አለ።
ለትግራይ ህዝብ እያስተላለፉት ያለው የተሳሳተ ተግባር ከእውነት ፈጽሞ የራቀ ነው የሚሉት እነዚህ አመራሮች ለአብነትም የኮቪድ መከላከያ ግብዓቶችን በተመለከተ የሚነሳው የተዛባ ወሬ ለዚህ አንዱ ማሳያ ነው ብለዋል።
ለህብረተሰቡ የሚያሰርጹት እኩይ ተግባራቸው ትክክል አይደለም፣ ትክክል አይደለም። እውነታው ብልጽግና ፓርቲ ለትግራይ ህዝብ ፍላጎቱ ዲሞክራሲያዊ እንዲሰፍን፣ እዛ ክልል ዲሞክራሲ እንዲሰፍን፣ ማንኛውም ኢትዮጵያ በኢትዮጵያ ክልሎች ባሉት ወንድም ወገኖቹ እኩል በኢትዮጵያዊነቱ ተጠቃሚ እንዲሆን፣ ፍትሐዊ ተጠቃሚ እንዲያገኝ የማድረግ ስራ እየሰራ እንደሚገኝ የትግራይ ህዝብ እንዲያውቀው ነው የምንፈልገው።
ከኮሮና ጋር ተያይዞ የአፍ መሸፈኛ ጭንብል ለህፃናት ትግራይን ለይቶ ለብቻ አይሰጥም የሚል በርካታ ሀሳቦች ይነሳሉ በፌስቡክ ላይ። ይሄ completely ስህተት ነው። የትግራይ መንግስት ከዚህ በኋላ ከፌዴራል ተቋማት ይሁን ከፌዴሬሽን ምክር ቤቱ ጋር ግንኙነት የለኝም በማለቱ ምክንያት ደብዳቤው ላይ አልተካተተም እንጂ የተዘጋጀው ለእያንዳንዱ ህፃን እንደ ማንኛውም ኢትዮጵያዊ የሚደርሱ ጭንብሎች መዘጋጀታቸውን ህዝቡ እንዲያውቀው ይፈለጋል።